ውሻ! ስበረው ስበረው አቤል። ውሻ! ሜሪ፣ ውጭ ነኝ፣ ውጭ ነኝ።
እንዴ እንዴ፣ ምን ሆነ ነው?
አቤል አቤል ነው።
ቆይ እሱ ልጅ ግን ምን ባደርገው ነው ሊተወኝ የሚችለው? እሺ አሁን ተነስ።
እግሬ ተሰብሯል።
እሺ ና ላግዝህ።
ውጌሻ ቤት መሄድ ያለብን ይመስለኛል።
እሺ ቆይ ራይድ ጋር ልደውል።
ኧረ እኔ ራሴ እሄዳለሁ።
በዚህ ሰዓት እንደዚህ አይነት ቀልድ ይቀልዳል?
አያይ ሊዲያ፣ ግዴታ ማስታወስ ያለብሽ ብዙ ነገሮች አሉ።
ሳሚ ምን እያደረግክ ነው? እጄን እያሳመምከኝ ነው። ልቀቀኝ።
አንድ ደግሞ ግዴታ ማስታወስ ያለብሽ ነገር አለ ሊዲያ። እኔ እንደምታስቢው አይነት ጥሩ ሰው አይደለሁም። እኔ ጋር ከደረስሽ ምሕረት ምናምን ብሎ ነገር የለም። ዋጋሽን ነው የምሰጥሽ።
ሳሚ ልቀቀኝ፣ እጄን እያሳመምከኝ ነው።
ይህንን ከማድረግሽ በፊት እኔም ፊት ለፊት መጋፈጥ እንዳለብሽ ማሰብ ነበረብሽ። አሁን ያ ሰዓቱ ነው ሊዲያ።
ሳሚ ምን እየሆንክ ነው? ልቀቀኝ አልኩህ አይደል እንዴ? አትንካኝ በቃ።
እስካሁን ምንም አላደረኩም ነበር ሊዲያ። አሁን ግን ግዴታ ማድረግ ያለብኝ ነገር አለ።
ቢሮ ነኝ ብላኝ አልነበር? እንደዚህ የምትሰራለህ?
ቢሮ እኮ ይሄ ነው።
እየቀለድክብኝ ነው ቢኒያም?
አይደለም፣ ግን አንቺን አለማጣት ብዬ ነው የዋሸሁት።
መዋሸትህ እኮ አይደለም የገረመኝ። ቆያን ሁሉ ነገር የምታደርግልኝ ይህንን እየሰራህ ነው?
ለወደዱት እኮ ምንም ይደረጋል።
እኔ የሰው ወዝ መጥጬ የማድር አይነት ሴት አይደለሁም። ራስ ወዳድ እንደሆንኩ እንዲሰማኝ ነው ያደረግከኝ።
ይቅርታ።
እንካ።
ኧረ አያስፈልግም።
በኋላ ማኪያቶ ትጋብዘኛለህ። ከዚህ በኋላ ግን እንዳትዋሸኝ።
ተይ በሏት ያችን ሰው ድማም ድማም ድማም፣ ይቅርባት መኳኳል ድማም ድማም ድማም፣ ይቅርባት መኳኳል ድማም ድማም ድማም፣ እሷን መሳይ ቆንጆ ድማም ድማም ድማም፣ አይን ይበዛባታል ድማም ድማም ድማም፣ አይን ይበዛባታል ድማም ድማም ድማም፣ ሸሽጌው እንዳልኖር ድማም ድማም ድማም።
Feetu baaburaan, feetu konkolaataan deemta karaa Jibuuti. Yookaan si jaalle jedhi, yookaan si jibbe jedhi, takka natti miituma garaa na kuti.
ሜሩ ምን ሆነሽ ነው?
እንለያይ አለኝ እኮ።
ቆይ ምን ልሁን ነው የሚለው?
እሱማ ዛሬም አልተሳካም።
አዎ አልተሳካም። እኔ ግን ደከመኝ።
አይዞህ ይሳካል እኮ።
ባይሳካል ተስፋ እኮ ደከምኩኝ። ሸክም መሆን ከበደኝ።
ለእኔ ሸክም አትሆንብኝም። ሁሌ ያለው ከጎንህ። እሺ።
በቃ አሁን ቤት ገብቼ ልረፍ።
ይዙ።
ምንድን ነው?
ነገ ስራ መፈለግ የትራንስፖርት ይሆናል።
እስከ መቼ ነው እንደዚህ የምንቀጥለው? ቆይ አንቺ ሳይሰለችሽም እንዴ?
እኔ ምንድን ነው የሚሰለቸኝ?
አንቺ መስጠት ባይሰለችሽም እኔ መቀበል ይሰለቸኛል። ሲመስለኝ እኔና አንቺ ግንኙነት በዚህ መንገድ መቀጠል አይችልም።
መስጠቴ እንደዚህ ያስቆጣል እንዴ?
የአንቺ መስጠት ሳይሆን የእኔ ሁሌ መቀበልን ያስቆጣኝ።
ቆጠርከኝ
ስማኝማ ይዙ።
እስቲ ዝም በይ።
ሙዴን እንኳን አይተሽ አትረጂም። ምንም የምሰማሽ ነገር የለም።
እኮ እንደደበረ ስለገባኝ ፈታ እንድትል እኮ።
ፈታ እንድል ነው የምትፈልጊው?
እንዴ? አዎ።
እኔ ፈታ ምለው አንቺ ከሄድሽልኝ ነው።
እ?
አዎ ሂጂ። ነይ ካላልኩሽ እንዳትመጪ።
እሱ ከሆነ ደስ የሚልህ እሺ፣ ግን አልመለስም።
እንዴ ምሩ የት ሄደች?
አባረርኳት።
አንተ ያማል እንዴ? ምን አለ እውነቱን ብትነግራት።
ቀን እንደተቆረጠልኝ እንደምሞት ነው ነግራት።
ለምን ራስ ወዳድ ትሆናለህ? እሷም እኮ የማወቅ መብት አላት።
እየወደደችኝ ከመሞትባት እየጠላችኝ ብለያት ይሻለኛል። ለእሷ ብዬ ነው። አሁን ለማንኛውም ልሂድ።
እሺ አሁን ወደ የት ነው የምትሄደው?
ያለችኝን ጊዜ አባቶችን ሄጄ አግዤ ነፍሴን ላሳርፋት።
የምን አባቶች?
በሙታን ሳማር ቅዱስ ሚካኤል ገዳም ያሉ አባቶች ማረፊያ አጥተው በጣም ተቸግረዋል። ያስጀመርነው ማስጨረስ ስላለብን ባለችኝ ጊዜ ላግዛቸው።
አንተስ ልትሄድ ነው? እኔስ በምን ማገዝ እችላለሁ?
አካውንታቸው አለ፣ ያዝ፦ 1044 25 98 391።
መበርታቴ ነው የሚገርመኝ ያ ሁሉ ጊዜ።
እንዴ እንዴ!
ምን ነው? ምን ሆነ ነው?
አይ ጓደኞቼ ናቸው፣ ይለፉና እናልፋለን። እሺ።
ታፍርብኛለህ እንዴ?
ምን ማለት ነው? ካዩሽ እንዳያሳቁሽ ብዬ ነው። እንዴት ነው ባንቺ ማፍረው?
እኔን ምን ያሳቅቀኛል? የበሰበሰ እንደው ዝናብ አይፈራም። ስሜ እንደሆነ እንዴ ጠፍቷል።
ቢሆንም እንድትሳቀቂ አልፈልግም። ከፈለግሽ ግን እንሂድ።
አይ ችግር የለውም። ባይሆን ድረስባቸው። ሳልሰጠው።
ከምረት ጋር ታይተሃል ተባለ።
ማ እኔ? ያማል እንዴ? ቆይ ማን ያለው? እናንተ ራሱ እንዴት ታምናላችሁ?
ምን ትሰክሳለህ አንተ? አልታየ?
ያማል እንዴ? አንተ እኔ እኮ ኢዛና ነኝ። እንዴት ነው ከእሷ ጋር መሆን? ሲጀመር አልመጥነኝም። ወይዬ ምሩ፣
ይሄን ረሳኸው።
ውይ የኔ ነገር አመሰግናለሁ።
ኢዛና።
ወይዬ ምሩ፣
ያላመንክበትን እኮ መኖር አይጠበቅብህም።
ማለት አልገባኝም።
ርቀው ኃጢአተኛ ካረጉኝ ቀርበህ ጉዳኝ አንተ ትብሳለህ። አመሰግናለሁ። እሺ።
የሰጠኸኝ ብር እኮ ምንም አይበቃም።
አንቺ እኔን መበዝበዝ ነው እንዴት ያልሽው?
ማብቃቃት አቅቶኝ እኮ ሳይሆን የሰጠኸኝ ብር እኮ ስለማይበቃኝ ነው።
ገንዘቡ እንዴት ሰርቼ እንደማመጣው ታውቂያለሽ? ለነገሩ አንቺ ሰርተሽ ስለማታመጪው አይገባሽም።
ስራዬን ትቼ እኮ ቤት ቁጭ ያልኩት ልጆቹን ለማሳደግ እኮ ነው።
እነዚህ ልጆች ምክንያት ሆንሽ አይደል? ሰርተሽ ገብተሽ ባየውሽ።
የምርህን ነው?
አይመለከተኝም። የሰጠውሽን አብቃቅተሽ ተጠቀሚ።
ምን ነው ይዙ፣ የደበረ ትመስላለህ።
ተወኝ እባክህ። ለካ ትዳር እስር ቤት ነው።
ትዳርማ እስር ቤት አይደለም ይዙ፣ አንተ ነህ አያያዙን ያልቻልክበት።
እያወቅህ እንዲህ ትለኛለህ? እንዴት ነው አያያዙን ያልቻልኩበት?
ለእኛ የምታደርገውን እኮ ሩቡን እንኳን ለትዳር እንደማታረግ አውቃለሁ ይዙ። ትዳርን እኮ ነው ማስቀደም ያለብህ። እኛ የት እንሄዳለን?
እሱን ተውና ዛሬ መጨናነቅ አልፈልግም። ፈታ ማለት አለብን። ና እንሂድ እባክህ።
እንዴ ይዙ፣ አሁን እየነገርኩህ አሁን አሰማኝም። ይልቅ የምንፍታታበት ብር ለእኔ ያስፈልገኛል። አበድረኝ።
እባክህ። እሱ አያስጨንቅም። አበድሬን ፈታ ማለት እንችላለን። አካውንትህን ንገረኝ።
1044 25 98 391።
እንዴ ሙታን ሳማር ቅዱስ ሚካኤል ገዳም እኮ ነው የሚለው።
አዎ ይዙ፣ እኛ ፈታ የምንልበት ብር እዛ ማረፊያ ላጡ አባቶች ግድ ያስፈልጋቸዋል።
በእግዚአብሔር ቸርነትና በእናንተ እርዳታ የእናቶችን በዓት በደንብ ሰርተን አጠናቀናል። አሁንም ግን የአባቶች በዓት ስለሚቀረን የእናንተ እርዳታ ያስፈልገናል።
በዛ ላይ በ8 ወር ብቻ እኮ ነው የሁሉ ስራ የተሰራው።
እኛ ካገዝናቸው ስራው ቶሎ ተሰርቶ ያልቃል። አቢሲኒያ አካውንታቸውን ንገረኝ።
14 10 29 444።
አሁንም እገዛቸው አይለየን።
ዘላለም ዘላለም ትኖር ይመስል ትኖር ይመስል እያወዛውዛታል ልክ እንደ ቅጠል ልክ እንደ ቅጠል ነገ ለሚጠራው ለዚህ ፍራሽ ገላሽ ለዚህ ፍራሽ ገላሽ አሞገሱሽናን ያዙ ይልቀቁኛልሽ ያዙ ይልቀቁኛልሽ ልቧ ለማይገኝ ልቤን አስረክብ ልቤን አስረክብ አሰናበተችኝ በሸኝ ደብዳቤ በሸኝ ደብዳቤ ጊዜ የሙዝ ልጣጭ ሆኖ አዳልጦሽ ወድቀሽ እንዳላይሽ ተራምዶ ሲያልፍሽ።
ጉርሳህን ስጠኝ ለአንድ ጊዜ ልዋሰው ከማማ ወጥቼ ችግሬ ላብረው ችግሬ ላብረው ወንጭፍህን እንጂ ጠጠር አለምንም እሱን አጣን እንጂ በዚህ አልተቸገርንም በዚህ አልተቸገርንም።
የቁርጥማት ሐኪም አትሆንም አንተ ሰው የታመመ ልቤ ልብ ቢፈውሰው የታመመ ልቤ ልብ ቢፈውሰው።
ይላል ፈጠን ፈጠን አልኩኝ ፈጠን ፈጠን ወደ አንተ ለመድረስ፣ ህመሜ ባንተ እጅ ቢሆንም ቢፈወስ።
ምን አባሽ ምን ታካብጃለሽ?
ልቀቀኝ።
ከፍዬሽ እኮ ነው።
ኧረ ካሌባ እያስጨነቃት።
አቦቷቸው እባክህ።
ቆይታችን ብትሆን እንዴ ጭራሽ እህቴ ናት።
ዲምሩ
አንተ ምን አባ ፈልገህ ነው?
ወንድሜ
ምን ታካብዳለህ? ሌላውም ከፍሎ ነው፣ እኔም ከፍዬ ነው።
ምንድን ነው የሚያወራው?
ምን እንደማያውቅ ትሆናለህ። እህትህ ከሀብታሞች ጋር እንደምትወጣ ታውቅ።
ምን?
ተው ወንድሜ እንሂድ።
አባቢ ሁለተኛ እዚህ ሰፈር እንዳላይሽ እሺ።
ቆይ ምንድን ነው እህቴ?
ምን ወንድሜ?
የሚያወራው ነገር እውነቱ ነው?
ለአንተ ሸክም መሆን ከበደኝ። ከጓደኞቼ በታች ሆንኩኝ።
እህት ሸክም ሆና አታውቅም። ከጓደኞችሽ እኩል ለመሆን አንቺ እንደ ጓደኞችሽ መርከስ አይጠበቅብሽ።
አውቃለሁ፣ ግን ምን ላድርግ ወንድሜ?
እኔ አስተምርሻለሁ። ሰው ሆነሽ ለእኔም ትተርፊያለሽ።
ተምሬም ስራ አላገኝ ምን ዋጋ አለው?
ማማሪያ ተምረሽ ስራ አታጪም።
ማማሪያ?
ማማሪያ ልምድና እውቀት ባላቸው መምህሮቻችን አሁን ላይ ተፈላጊ የሆነውን የ eyelash፣ የሜካፕና የጥፍር ትምህርት አስተምረን ብቁ እናደርጎታለን። በተጨማሪም እኛ ጋር ተምረው ሲጨርሱ ወደ ስራው ዓለም እንዴት በቀላሉ እንደሚቀላቀሉ በሚገባ እናሳውቆታለን። አድራሻ ቃሊቲ ቶታል ካፍዳን ፕላዛ ሶስተኛ ፎቅ። ለበለጠ መረጃ screen ኑ ላይ ባለው ስልክ ይደውሉልን። ጣዕምሽ እንደ ውሃ እንጂ እንደ ሸንኮራ አታርጊው። ጠጥተው እንዲወጡሽ እንጂ መጥተው እንዲተፉሽ አትፍቀጂ።
ያዘው ያዘው!
ወይኔ ቦርሳዬ!
ያዘው አንተ ያዘው። ብዙ ቃለው እንዴ?
ስልክና እናቴ ማሳከምበት ብር ነው ያለው።
እናቴን ማሳከሚያ?
ወይኔ አሁን አሁን መስጠት ያለብኝ በቀላሉ የማይገኝ መድኃኒት አለ።
ወይኔ።
ወይኔ ምንድን ያደረኩት? በቃ ልመልስላት።
ና አምጣው ይሄን ሌባ። ለምን አባ ነው?
አረ ተውት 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 በቃ።
ሰርቆ ተውት ያለሽ እንዴ?
አረ ዋናው መመለሱ ነው። ብትመቱት ምን ይጠቅመኛል?
ወጣት አይደለ? ምን አባ ያሰርቀዋል?
ያው መላውን ብዬ ነዋ።
መላ ይላል እንዴ?
ብር ከሆነ ችግር በሀብታም ቤት አሰራም እንዴ?
ምንድን ነው ሀብታም ቤት?
በሳምንቱ ከፍተኛ ነጥብ ላስገኘ 25 ሺህ ብር ሽልማት አለው።
ስለ እሱማ ጀለስ ነግሮኛል። መጀመሪያ ስታስገባ 300 እጥፍ የሚያደርገው ነዋ።
በየሳምንቱ active ለሆነ ሰው ደግሞ 50 ሺህ ብር ሽልማት አለው።
እሱ ነገር የምር ነው እንዴ? 500 ምናምን ሺህ ብር የሚሉትስ?
እውነት ነው። በሽበሽ ለአጭር ጊዜ የሚቆይ 500 ሺህ ብር ሽልማት አለው።
በዛ ላይ በዚህ promo code ለሚመዘገብ 25 ብር ቦነስ አለው።
አሁን እኔም ሰምቻለሁ። 12% ተመላሽ አለው።
ይቅርታ ጠይቅ አሁን።
እሺ ይቅርታ።
ከዚህ በኋላ ግን ቦርሳ ስትነጥቅ ህይወትም እንደምትነጥቅ አስብ እሺ።
ምንድን ነው ያልሽው?
እናት።
ምንድን ነው?
አረ እዚህ ሰፈር ስልክ በእጅ አያዝም እንዳትቀሚ።
አረ እጄ ላይ ሆኖ አልመቻላችሁ።
ምንድን ነው የምታፈየው?
አረ የምሬን ነው። እዚህ ሰፈር ሌባ ስላለ ነው።
ምን ይመስላሉ? ራሳችሁ ናችሁ ሌባ።
ምንድን ነው ያልሽው?
ወይኔ ወይኔ ስልኬን!
ያዙ ያዙ ያዙ! አተ
ሌባ አምጣ ስልኬን።
በቃ ልቀቁኝ። ስልካችሁን አገኛችሁ አይደል እንዴ?
የምን ልቀቁኝ ነው? እና ተነስ ወደ ፖሊስ ጣቢያ።
አረ እባክህ ልቀቀኝ። ከታሰርኩ እናቴ ትታመምብኛለች።
ስትሰርቅ አይታመሙ?
እንደምሰርቅ አታውቅም። ጎዶሎ በዝቶብኝ ነው እዚህ ቦታ ያገኛችሁኝ።
እኛ ብንለቅም ሌላ ሰው ይዛል። ለምን ሰርታ አትበላም?
በዚህ ጊዜ ምን ልስራ?
መቼስ ስልክ አለ አይደል? እኔ ስራ የምታገኝበትን ትምህርት አሳያለሁ።
ምንድን ነው የምማረው?
Influence Hub ያዘጋጀው ትምህርት አለ።
Influence Hub ምንድን ነው?
አንተ ብቻ ሌብነትህን አቁም እንጂ እኔ አሳያለሁ። ጠብቀን፣ እናንተም ጠብቁን።
ወይኔ ስልኬን ረሳው መሰለኝ።
ወንድምሽ መቼ ነው ከዚህ ቤት የሚወጣው?
አሁን እኮ ቤት አግኝቷል፣ አይቆይም።
ስንቴ ነው እንደዛ ያልሽኝ? እኔ በቤት የተሳቀቅኩ። በቃ ንገሪልኝ፣ በቃ ይውጣልኝ።
እኛ ስራ በሌለን ሰዓት እኮ እሱ ነው ሲረዳን የነበረው።
ምን አገባኝ? አሁን ስራ አለኝ። ቀን ጣለኝ፣ ቀን አነሳኝ። እንዴ ይዙዬ፣ ምን ነው ተመለስክ?
አይ ስልኬን ረስቼ ነው።
እኔን አምጣልኝ አትለኝም? ለምን ታርቀኛለህ? ይዙ ወንድም አይደለው?
ጆዬ፣ ማስመሰል እኮ አይጠበቅብህም።
አስመሳይ ሰማኝ እንዴ?
ይመስለኛል።
ሂጂና እንደምንም ብለሽ አስተባቢው።
ይዙ ወንድሜ፣
ሁሉንም ነገር ሰምቻለሁ ነፂ። እሱም እውነት አለው። በቤቱ ነው የመጣሁበት።
ግን እኮ አንተም ወንድሜ ነህ። ቤትህ እኮ ነው።
እሱ ባለቤትሽ ነው። በዛ ላይ ደግሞ ቤቱ ነው።
ወዴት ነው?
አጣህ ብለው ፊታቸው ማያጠቁሩብኝ አባቶች ጋር ልሄድ ነው።
የምን አባቶች?
በሙታን ሳማር ቅዱስ ሚካኤል ገዳም ያስጀመርነውን ህንፃ ቤተ ክርስቲያንና የእናቶች ማረፊያ ለማስጨረስ እርዳታቸው ያስፈልገናል።
እሺ ቢያንስ የትራንስፖርት የሚሆን ብር ልስጥ።
እኔ እንኳን በቂ ብር አለኝ። ባይሆን ለእነሱ አስገቢልኝ።
እሺ አካውንታቸውን ንገረኝ።
1044 25 98 391።
አቢሲኒያ የላቸውም?
አቢሲኒያ 14 10 29 444።
ትሰማኛለህ? የማዝህንና የምልህን ምንም ነገር የማታደርግልኝ ከሆነ ምን ትሰራልኛለህ?
ማለት?
ከዚህ በፊት ነግሬሃለሁ። ወንድም እህቶቼ አትበል። ማንም እዚህ ቤት እንዲመጣ አልፈልግም።
ታውቂያለሽ፣ አትምጡ ማለት አልችልም።
ጭራሽ ለእኔ መልስ። አንድ ሰው ይምጣና እዚህ ቤት አይኔን አታየኝም።
ይኸው በሩ፣ መሄድ ትችያለሽ።
ምን ይሆንማ ያገኘው ነገር አለ።
እኔ እንዳንቺ ሳገኝ በፈረስ ሳጣ በእግር ብመላለስበት ጎዳና ልብ የለኝም። በዛ ላይ ገና አልተጋባንም።
አቤት፣ ማንን ነው እንደዚህ የምትናገረው?
ትሰሚኛለሽ? በመመላለስ እኮ አደከምሽ። እንኳን ልብ መንገድ እንኳን ሲመላለሱበት ይደለድላል። ከዚህ በኋላ ሄድሽ መጣሽ ግድ የለኝም።
አሃ፣ ታመምኩልሽ ሞትኩልሽ የምትለኝ ለካ ያንተ እስከታረገኝ ድረስ
አልነበረም። ግን ህመምም ልክ እንደ ውሸት ሲደጋገም ይለመዳል። ልቤ ደግሞ በአንቺ መታመሙን ለምዶታል። ስለዚህ መሄድ ትችያለሽ።
ጥሩ፣ እንተያያታለን።
ከባድ ነው መኖር ካንቺ ጋር።
ትሰማኛለህ? እኔ እዚህ ቤት እያለሁ እናትህ እዚህ መታ አታርፍም።
ምን ማለት ነው?
ወይ እኔ እወጣለሁ እንጂ እዚህ ቤት አብረን አንቆይም።
ያምሻል? ለአንቺም እኮ እናትሽ ነች። ምን አረገችኝ ብለሽ ነው? ታውቂያለሽ ደግሞ ለሕክምና ለአንድ ወር ብቻ ነው እዚህ የምታርፈው።
ትሰማኛለህ? የባል እናትና ሚስት ሲስማሙ አይቼ አላውቅም። ፍቅራችን እንቅፋት እንዲገባበት አልፈልግም። ስለዚህ ሆቴል ይዘህ አሳርፋቸው።
ስለዚህ ምን? እኔ ልጇ እያለሁ ነው እናቴ ሆቴል ይዛ የምታርፈው?
እንግዲያውስ ምረጥ።
አቤት።
ከኔና ከእናትህ ምረጣ።
ትሰሚኛለሽ? እናቴ ገርፋና ተንከባክባ ባታሳድገኝ ዛሬ ባልሽ አታደርጊኝም ነበር።
እና?
የኋላው ከሌለ የለም የፊቱ። ያሻገረኝን ድልድይ አልሰብርም። ከፈለግሽ መሄድ ትችያለሽ።
አንተ ይዛና
ቢገባሽ ነገም አንቺ ልጅ ትወልጃለሽ።
Hello፣ ያማል እንዴ? ምን አንቀረፍፋል? ቶሎ ቶሎ አትሄድም እንዴ?
አንቺ እኮ ነሽ የገጨሽኝ።
ኤ ስራ ፈት ምን ይመስላል? በእናታችሁ። ኧረ እኔ አላውቀውም። ብቻ ካፌን ቀጠረኝ። ኡፍ፣ ይህ ስራ መሳካት አለበት በእናትሽ። አንተ ቆይ እየተከታተልከኝ ነው እንዴ? ምንድን ነው እዚህ የምትሰራው? ምን ይመስላል በእናታችሁ?
Hello።
Hello፣
እየጠበኩሽ እኮ ነው። ትቆያለሽ እንዴ?
የት አለ? ገብቻለሁ እኮ።
ምኑ ጋ ነሽ? አንቺ ነሽ እንዴ?
ወይኔ በጣም ይቅርታ አላወኩም። አንተ እንደሆንክ ስላላወቅኩ ነው።
ችግር የለም። አየሽ፣ ሰውን ግን የት እንደምታገኘው አታውቂም።
እሱማ ልክ ነህ። በጣም ቸኩዬ ስለነበረ እኮ ነው።
ያልተጣደ አይበስልም። በፊት ያልነበረ ደግሞ አሁን አይገለጥም።
እሺ፣ ስለ ስራው እናውራ።
እሱን ከሌላኛው አለቃሽ ጋር ታወሪዋለሽ።
እንኳን በጉራ ደረት ተነፍቶ
መበርታቴ ነው የሚገርመኝ ያ ሁሉ ጊዜ።
እንዴ እንዴ!
ምን ነው? ምን ሆነ ነው?
አይ ጓደኞቼ ናቸው፣ ይለፉና እናልፋለን። እሺ።
ታፍርብኛለህ እንዴ?
ምን ማለት ነው? ካዩሽ እንዳያሳቁሽ ብዬ ነው። እንዴት ነው አንቺ ማፍረው?
እኔን ምን ያሳቅቀኛል? የበሰበሰ እንደው ዝናብ አይፈራም። ስሜ እንደሆነ እንዴ ጠፍቷል።
ቢሆንም እንድትሳቀቂ አልፈልግም። ከፈለግሽ ግን እንሂድ።
አይ ችግር የለውም። ባይሆን ድረስባቸው ሳልሰጠው።
ከምረት ጋር ታይተሃል ተባለ።
ማ እኔ? ያማል እንዴ? ቆይ ማን ያለው? እናንተ ራሱ እንዴት ታምናላችሁ?
ምን ትሰክሳለህ አንተ? አልታየ?
ያማል እንዴ? አንተ እኔ እኮ ኢዛና ነኝ። እንዴት ነው ከእሷ ጋር መሆን? ሲጀመር አልመጥነኝም። ወይ ምሩ፣
ይሄን ረሳኸው።
ውይ የኔ ነገር አመሰግናለሁ።
ኢዛና።
ወይ ምሩ፣
ያላመንክበትን እኮ መኖር አይጠበቅብህም።
ማለት አልገባኝም።
ርቀው ኃጢአተኛ ካረጉኝ ቀርበህ ጉዳይኛ አንተ ትብሳለህ። አመሰግናለሁ። እሺ።
ኡፍ፣ እኔ በጣም ስልችት ነው ያለኝ ይሄ ልጅ።
እንዴት?
ይሄን አታርጊ፣ ይሄን አርጊ ምናምን አባት ነው የሆነብኝ።
አቦ ላንቺ ብሎ ነው።
ለእኔ ብሎ ነው የሚነዘንዘኝ ይሄ ነዝናዛ የሆነ ልጅ።
እንዴት ዋላችሁ?
ኧረ ሰምቶሻል መሰለኝ። ኧረ ሂጂ በቃ አዋሪው።
ወይኔ ኢዙ፣
በዚህ ጊዜ ሰው ማመን ፍቅረኛዋን ታማልናለች አይደል?
ኢዙ።
አቤት ሰላም። አትንተባተቢ።
ቆይ ላስረዳ ኢዙዬ።
ሁሉንም ሰምቼሻለሁ። አዝኜ በመክርሽ ነዝናዛ ነው አልሽኝ አይደል?
አይደለም እኮ።
ያማሽ መስሎሽ ነው እንጂ እኔ የደበኩልሽ ሚስጥሮችሽን የነገርሻቸው። ማዋጣሽ ነው የነበርኩ። ግን እየዞሩ ማውራቱ የሚጠቅምሽ መስሎ ከተሰማሽ አሁንም እየዞርሽ ማውራት ትችያለሽ።
ለኔ ስትል፣ ለኔ ስትል፣ ለኔ ስትል እባክህን።
ቆይ ላገኝሽ።
ነግሬሽ ነበር ከወንድ ጋር እንዳላይሽ ብዬ።
ቆይ አንተ አላበዛኸውም እንዴ?
ምን ማለት ነው አላበዛሁም?
ሁሉንም ነገር በጉልበት ማድረግ የምችል ነው የሚመስለው።
እስከምችለው ድረስ አዎ።
ወንድ ወንድ የሚባለው አሳቢ አይምሮና ጥሩ ልብ ሲኖረው ነው።
ወንድ አይደለም እያልሽ ነው?
እሱን አላውቅም። እኔ የማውቀው ድፍን አይምሮና ፈሪ ልብ እንዳለ ነው።
አንቺ
አየህ፣ አሁን ራሱ ለምን ብለህ አትጠይቅም? ለነገሩ እኔ ነኝ ጥፋተኛ።
ማለት?
ባለመታመንና ባለመፈቀር ውስጥ ታምኖና ተፈቅሮ ለመኖር መሞከሬ።
ምንድን ነው የምታወሪው?
አንተ አይገባህም። ሲጀመር ልብህ ማመኑን ካልቻለ ማፍቀር መቻሉን እጠራጠራለሁ።
አቦ ምንድን ነው የምትፈላሰፊው?
ይሄ ፍልስፍና አይደለም። በቃኝ።
በጎዶሎ ህይወት ውስጥ መኖር ሰልችቶኛል። በአንተ ግዞት ውስጥ የምትኖረው ፈልገህ አግባሽ። በነገራችን ላይ ወንድሜ
አሰብኩት ያን ሁሉ በደሌን አሰብኩት ችለሽ።
One, two, Kaya's coming for you. Wake up and make your man some breakfast before I do. Welcome to another video. Cooking with Kaya, cooking with Kaya, cooking with Kaya, cooking with Kaya.
Let's stay for a while and play. Girl, let's make this a moment. Oh, giving you the best of me. Amazing, amazing, amazing. Oh, having you close to me. Amazing, outrageous. Give your best to me. Good morning, good morning. Here's breakfast. Lost track of time, but we had a ball. Let's catch a movie, then dinner. Tonight's the night we'll just unwind and stay.
አንቺ የሚያምርብሽ ሶፋ ላይ ቁጭ ብለሽ ስታዢ ነው።
የኔ ውድ የኔ ቆንጆ፣ እኔ እኮ እንዴት እንደምወድሽ። ማሂ፣ አንድ ነገር ልንገርሽ፣ ሰው የጊዜ ጉዳይ ነው። ሰውን የሚያነሳው የሚጥለው። አንቺ ደግሞ ጊዜ ጥሎሽ የኛ ቤት ሰራተኛ ሆንሽ፣ እኔን ደግሞ ጊዜ አንስቶኝ አሰሪሽ ሆንኩኝ። ግን በእኔና ባንቺ መካከል የገንዘብ ልዩነት እንጂ አንቺም ሰው እኔም ሰው። ደግሞ አንድ ነገር አስታውሽ፣ እኔ ካለኝ ሀብት በላይ አንቺ ልብ ውስጥ ትልቅ ፍቅር አለ። አሁን ስሚ፣ አንቺ ቁመሽ ታይኛለሽ፣ እኔ አሁን ቆንጆ አድርጌ እሰራለሁ።
ሉሌ፣ ሰብለን እኮ ብታያት ምን አይነት መልካም ሰው፣ ምን አይነት ጥሩ ሰው እንደሆነች፣ እንደው በምን የተረገመ ቀን ከነኛ ሰዎች ጋር እንደተገናኘች አላውቅም።
አይ እህቴ፣ ከክፋት በላይ እኮ ደግነት ያስገድላል።
እሱስ ልክ ነህ እንዴ። ኧረ በል ተኛ፣ ነገ ትምህርት ቤት እንዳይረፍድብህ ተኛ። ደግሞ የዋዳንም ነገ ትመጣለች።
እውነትሽን ነው? የዋዳን ትመጣለች። በእናትሽ እህቴ እንቅልፍ እንኳን ቢጥለኝ በጠዋት ቀስቅሽ። በጠዋት ሂጂ ነው ሰፈራችሁ ጅም ጠብቃት።
ወረኛ በል ተኛ።
አደራሽ።
እሺ፣ ቀሰቅሳለሁ።
በቃ ደህና እደሪ።
ተኛ።
ብይ እንጂ ወደል።
እሺ አጎቴ። እማዬ፣ የኔ ውድ እናት።
ምንድን ነው የምታየው ያዳኔ?
ወይኔ ይህች ልጅ ለየላት በቃ።
እባክሽ እንደዚህ አትሁኝ የኔ ልጅ። እናትሽ አንድ ጊዜ ላትመለስ ሄዳለች። አንቺ ማለት እኮ ለእኔ ስጦታዬ ማለት ነሽ። ሂሩት፣ እህትሽ ሊዲያ፣ እኔም አለሁልሽ።
ቆይ አንቺ ልጅ ግን አባቴ ለምን አትፈቺውም? ከኔ ከወለደኝ ልጁ ይልቅ እኮ ለእሷ ነው የሚሳሳው። እኔን እንደዚህ በስስት እንዲያየኝ ግዴታ የሆነ ነገር መሆን አለብኝ እንዴ? ለነገሩ አባቴ ምን ያድርግ፣ እቺ እባብ ነች እንጂ እየተስለከለከች ሁሉንም ሰው እንዲወዳት የምታደርገው።
ሊዱ ብይ እንጂ የ class ሰዓትሽ እንዳይደርስብሽ። የዋዳን ደግሞ ዛሬ ከትምህርት ቤት ቀርታ ከነገ ብትውል ነው የሚሻለው።
አይ ቴቴ፣ ወደ class እመለሳለሁ። ከዚህ በኋላ በሬን ዘግቼ መቀመጥ ሰልችቶኛል።
ጀግና የእናቷ ልጅ። ለማንመልሰው ነገር መታገል ትርፉ ድካም ነው።
እንደዛ ከሆነ በላ በላ አድርጉና ሂዱ።
አይ እኔ በቃኝ፣ ቦርሴን ይዤ ልውጣ። ሊዱ፣ አንቺ ግን በልተሽ መምጣት ትቻለሽ።
አብራችሁ ሂዱ እንጂ የኔ ልጅ፣ ካልሆነ እኔ ልሸኛችሁ።
ኧረ አጎቴ አንተ አትቸገር፣ ደግሞ ቅርብ አይደል? በእግራችን እንሄዳለን።
እሺ፣ እንደዛም ከሆነ ከእህትሽ ጋር አብራችሁ ሂዱ።
አይ አጎቴ፣ እኔ ውጭ እጠብቃታለሁ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል። ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። አቤት ሲያማልል መልኩ የውጋ ልጅ ነው ሸበላ።
ቆይ ምን ሆነሻል?
እንዴት አድርጌ
ዛሬ ደግሞ እንዴት ነው ያማረበት! ውይ ሳቁ ደግሞ። ቆይ ግን እንገረው እንዴ?
ፍቅሬ ልግለጽ
ብነግረውስ?
ጨነቀኝ ጠበበ።
እንዴት ብዬ? እሺ አንዴ ብቻ አይኔ ነኝ።
አንቺስ ምን ታስቢያለሽ?
አዎ፣ አይ ማለቴ እኔ እንጃ ስለምኑ ነው?
ምን ሆነሻል? ደህና ነሽ?
ደህና ነኝ ማለቴ ደህና አይደለሁም። አላቅም ምን አላቅም።
ምን ጀምራችሁ ነው? እኔ እንዳታሳብዱኝ።
ልብህ ቁልፉን ይስጥህ።
ቆይ ምን ሆነሻል?
በቃ ሳሚ ወድጄሃለሁ።
ማለት?
በቃ አላቅም ማለት አትበል። አላቅም ግን ወድጄሃለሁ። ምንም አትበል።
በጣም ነው እምወድህ።
የት ነው ግን ዛሬ የምትወስደኝ?
እሱ surprise ነው። እናቴ ደወለች። Hello እናቴ።
እንዴት ነህ የኔ ልጅ?
አለሁ እናቴ፣ እንዴት ነሽ?
ዛሬ አትመጣም እንዴ የኔ ልጅ? ወይስ ረስተኸው ነው? ረሳኸው እንዴ ልጄ? ዛሬ እኮ የአባትህ ሙት ዓመት ነው።
ኧረ እናቴ እመጣለሁ፣ አሁን እመጣለሁ።
አልሄድም ልትለኝ ነዋ?
ይቅርታ በፂ፣ ግዴታ መሄድ አለብኝ።
ቆይ አንተ እስከ መቼ ነው ከእናት ጎን የምትሆነው? እኔስ?
ይቅርታ፣ አሁን ከጎኗ መሆን አለብኝ።
አንተ ከኔ ደስታ የእናትህን ደስታ ታስበልጣለህ። እንዲያውም ትሰማኛለህ፣ ከዚህ በኋላ ከእናትህ ጋር መኖር ትችላለህ። እሺ?
ትሰሚኛለሽ? ንጉሥ ያለ ዙፋኑ ተራ ነው። በነገስሽበት ብቻ ኑሪ።
ስትንጠራሪ ያላቅምሽ ኋላ ዋጋሽን ታገኛለሽ።
ስትመጻደቅ በጉልበትህ የአውሬ መሳቂያ ነው ማደርግህ።
አርፈሽ ተቀመጭ አንቺ አውሬ እንዳላፈጥሽ ሰማይ ወርውሬ።
ወይ አደላታ ወይ ጸባይ የለ ተኝተህ አክሳ እንደ ልማድ አንተ ልበቢስ አንተ ተላላ የተረፈኝን ሄድና ብላ የተረፈኝን ሄድና ብላ።
አንተ ዱርዬ ነኝ ብለህ ታስባለህ?
እንዳታስብ።
እ?
እንዳታስብ።
ስለ ዱርዬነት ታውቃለህ?
አታውቅማ። አታውቅም። አታውቅም።
ጠይቅ፣ ይነገራል።
ጠይቅ፣
እሺ bullshit goddamn shit በሎ።
ውበት ከቁም ነገር አሟልቶ ሰጥቷታል። አጀብ ጉድ ነው የእሷ ምን ይወጣላታል? አገሩ ቢታሰስ እንደሷስ ማናለች? ላይላወስ ልቤን በፍቅር አስራል።
Ijaan na laalte garaa koo birbirna goote shakkituun tiyya. Angaru garaan koo baay'ise hawa otoo siin na bira oolte na gammachiifte takkittiin tiyya. Yantalaa qalloo magaala asikii baay'ee si jaala jaalalleen tiyya. Si kadhe maalumaaf na bira hafta konna biirnaattu deebii adaraa jaalalaa.
የማየውም የምሰማው ክብሬን ይነካኛል። ያም ሆኖ ግን እንደምንም ብችል ይቀለኛል። ተለይቼሽ ከሚሰማኝ ስቃይ ይሻለኛል። ክብሬን ብዬ በብስጭት ስራሽ ባይጥመኝም ሄደሽብኝ ከምሰቃይ እችላለሁ ቢያመኝም ፈጣሪዬ አቅሜን ያውቃል አልችል አልሰጠኝም። አጥቼሽ ከሚያመኝ ከሚነሳኝ ጤና ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይሁን ካንቺ አይበልጥምና ካንቺ አይበልጥም ይሁን።
የሰጠኸኝ ብር እኮ ምንም አይበቃም።
አንቺ እኔን መበዝበዝ ነው እንዴት ያያሽው?
ማብቃቃት አቅቶኝ እኮ ሳይሆን የሰጠኸኝ ብር እኮ ስለማይበቃኝ ነው።
ገንዘቡ እንዴት ሰርቼ እንደማመጣው ታውቂያለሽ? ለነገሩ አንቺ ሰርተሽ ስለማታመጪው አይገባሽም።
ስራዬን ትቼ እኮ ቤት ቁጭ ያልኩት ልጆቹን ለማሳደግ እኮ ነው።
እነዚህ ልጆች ምክንያት ሆንሽ አይደል? ሰርተሽ ገብተሽ ባየውሽ።
የምርህን ነው?
አይመለከተኝም። የሰጠውሽን አብቃቅተሽ ተጠቀሚ።
ምን ነው ይዞ የደበረ ትመስላለህ?
ተወኝ እባክህ። ለካ ትዳር እስር ቤት ነው።
ትዳርማ እስር ቤት አይደለም ይዞ፣ አንተን አያያዙን ያልቻልክበት።
እያወቅህ እንዲህ ትለኛለህ? እንዴት ነው አያያዙን ያልቻልኩበት?
ለእኛ የምታደርገውን እኮ ሩቡን እንኳን ለትዳር እንደማታረቅ አውቃለሁ ይዙ። ትዳርን እኮ ነው ማስቀደም ያለብህ። እኛ የት እንሄዳለን?
እሱን ተውና ዛሬ መጨናነቅ አልፈልግም። ፈታ ማለት አለብን። ና እንሂድ እባክህ።
እንዴ ይዙ፣ አሁን እየነገርኩህ አሁን አሰማኝም። ይልቅ የምንፍታታበት ብር ለእኔ ያስፈልገኛል። አበድረኝ
እባክህ። እሱ አያስጨንቅም። አበድሬን ፈታ ማለት እንችላለን። አካውንትህን ንገረኝ።
1044 25 98 391።
እንዴ ሙታን ሳማር ቅዱስ ሚካኤል ገዳም እኮ ነው የሚለው።
አዎ ይዙ፣ እኛ ፈታ የምንልበት ብር እዛ ማረፊያ ላጡ አባቶች ግድ ያስፈልጋቸዋል።
በእግዚአብሔር ቸርነትና በእናንተ እርዳታ የእናቶችን በዓት በደንብ ሰርተን አጠናቀናል። አሁንም ግን የአባቶች በዓት ስለሚቀረን የእናንተ እርዳታ ያስፈልገናል።
በዛ ላይ በ8 ወር ብቻ እኮ ነው የሁሉ ስራ የተሰራው።
እኛ ካገዝናቸው ስራው ቶሎ ተሰርቶ ያልቃል። አቢሲኒያ አካውንታቸውን ንገረኝ።
14 10 29 444።
አሁንም እገዛቸው አይለየን።
ሜሪ፣ ፍቅር ማለት ለአንቺ ምን ማለት ነው?
እኔ እንጃ፣ ብቻ የሆነ መግለጽ የማልችለው ነገር ይመስለኛል። ፍቅር ማለት ለአንተ ምን ማለት ነው?
ፍቅር ማለት ስድስቱን የስሜት ሕዋሳት ገሎ ማየት፣ መስማት፣ መናገር even እንኳን ማሰብ እንዳንችል አድርጎ ሌላ የሰውኛ ባህሪ የሚሰጠን ድንቅ የእግዜር ስጦታ ነው ብዬ አምናለሁ። ምን ነው?
አይ፣ ይሄን ትላለህ ብዬ ስላልጠበቅኩ ነው።
እንዴት?
ማለቴ እንደዚህ ቁም ነገር ታወራለህ ብዬ ስላልጠበቅኩ ነው።
እንዴ፣ በቀልድ መሀል ቁም ነገር፣ በቁም ነገር መሀል ቀልድ ከሌለ እኮ ህይወት ትርጉም አይኖራትም።
ልክ ነህ። ዞረን ዞረን ቤቴ ጋር ደረስን ነው።
አዎ ደረስን። አይገርምም? እና ልትገቢ ነው? ቻው በቃ።
አሌክስ፣ አልችልም። ደህና እደር።